ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ድረስ እነሆ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹን እናስተዋውቃችሁ። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ተወያዩ። የትራምፕ አስተዳደር አሜሪካንን በድጋሚ ከዩኔስኮ አባልነት አስወጣ። ዩክሬንን የሚያደባዩ ድሮኖች የሚያመርቱት ሕፃናት መሆናቸው ተረጋገጠ። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን ከምንጩ የሚያገኙበት የተመረጡ አስተማሪ ታሪኮችና ክስተቶችን ወደ እናንተ የሚያደርሰው ኤችጄን ዕለታዊ የመረጃ መርሃ ግብራችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎች ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share፣ subscribe በማድረግ ቤተሰብ ይሁኑን። ሰመራ ዩኒቨርሲቲ የአፋር አፍዴራ አካባቢ ተከታታይ የተፈጥሮ አደጋዎች እየተፈራረቀበት እንደሆነ አመላክቷል። ዩኒቨርሲቲው ትላንት ጠዋት 4 ሰዓት አካባቢ አፍዴራ የመሬት መንቀጥቀጥ ተከስቶ እንደነበርም ጠቁሟል። በዚህም አፍዴራ አካባቢ የመሬት መሰንጠቆች እንዲሁም ጉድጓዶች መፈጠራቸውንም ገልጿል። ይኸው ክስተት ባለፈው ሳምንት የተከሰተውን የኤርታሌ የእሳተ ገሞራ ፍንዳታን ተከትሎ የመጣ እንደሆነም አመላክቷል። ዩኒቨርሲቲው አሁንም ስጋቶች እንዳሉም ጠቁሟል። ሰሞኑን ከተማዋን የመታው ከባድ ንፋስ በመቶዎች የሚቆጠሩ ቤቶችን በማውደም በርካታ ነዋሪዎች ቤት አልባ እንዲሆኑ ማድረጉንም አስታውሷል። ሰመራ ዩኒቨርሲቲ ሀገር አቀፍና ዓለም አቀፍ የጂኦ ሳይንሳዊ ባለሙያዎች ያለውን አጠቃላይ ሁኔታ ለመገምገም እንዲሁም ለመከላከል የሚያስችሉ ጥረቶችን ለመደገፍ በአስቸኳይ በመስክ ምርምርና ክትትል ላይ እንዲተባበሩም ጥሪ አቅርቧል። ዩክሬንን የሚያደባዩ ድሮኖች የሚያመርቱት ሕፃናት መሆናቸው ተረጋገጠ። በዩክሬን ሰማይ ላይ ያለ ከልካይ እየተመላለሱ የጫኑትን ቦምብ የሚያዘንቡት የሩሲያ ሰው አልባ አውሮፕላኖችን የሚያመርቱት የዘጠነኛ ክፍል ተማሪዎች መሆኑ ተነገረ። በመከላከያ ሚኒስቴር የሚተዳደረው ዥቬዝዳ የቴሌቪዥን ቻናል በቪዲዮ ይዞት በወጣው ዘገባም በአስራዎቹ ዕድሜ ውስጥ በሚገኙ ተማሪዎችና ወጣት ሰልጣኞች የሩሲያ ፋብሪካዎች በዩክሬን ላይ ጥቃት ለማድረስ የሚችሉትን የጥቃት ድሮኖችን እየገጣጠሙ አሳይቷል። በታታርስታን ሪፐብሊክ አልቡጋ facility ውስጥ በኢራን የተነደፉና እጅግ ዘመናዊ የተባሉት ሻሂድ 136 ሰው አልባ አውሮፕላኖችን በሩሲያ ውስጥ ጄራንስ በመባል የሚታወቁትን በሺ የሚቆጠሩ የዘጠነኛ ክፍል ተማሪዎችና በአካባቢው ከሚገኝ የፖሊቴክኒክ ትምህርት ቤት በመጡ የኮሌጅ ሰልጣኝ ታዳጊዎች እንደሚመረቱም ተገልጿል። በፋብሪካ ውስጥ ያለው ባነር የሶቪየት ሳይንቲስቶችንና የሶቪየት አብዮተኛ እነ ኩርቾቶቭ፣ ኮሮሊዮቭና ስታሊን በእኛ ውስጥ ይኖራሉ የሚል ሰንደቅም ይነበባል። እንደ ዩሮኒውስ ዘገባ የታታርስታን ፋብሪካ በ2025 መጀመሪያ አጋማሽ ላይ ብቻ 18,000 ሰው አልባ ድሮኖችን በማምረት አስረክቧል። ይህም ሩሲያ በዩክሬን ላይ ለምታደርገው ጥቃት ድሮኖቹ ከግማሽ በላይ ይሸፍናሉም ተብሏል። የውትድርና ተንታኝ ኮንራድ ሙዚካ ሰው አልባ አውሮፕላኖቹ ስድስት የተለያዩ ማሻሻያዎችን በማድረግ ለዩክሬን አየር መከላከያ ስርዓቶች እጅግ አዳጋች እንዳደረጋቸውም ተናግረዋል። ሩሲያ በያዝነው ክረምት በዩክሬን ላይ የምታደርገውን የሰው አልባ አውሮፕላን ጥቃት እያጠናከረች ሲሆን በዚህ ወር መጀመሪያ ላይ በአንድ ምሽት ሪከርድ የሆነ 728 ሰው አልባ አውሮፕላኖችን አመርታለች። እንደ ሞስኮ ታይምስ ዘገባ ከሆነ የታታርስታን ባለስልጣናት በመከላከያ ምርት ውስጥ በአስራዎቹ ዕድሜ ውስጥ የሚገኙ ወጣቶችን ስራ መደበኛ ለማድረግ እየሞከሩ ይገኛል። ለዚህም የ14 ዓመትና የ16 ዓመት ዕድሜ ያላቸው ተማሪዎችን መቅጠርና ታዳጊዎችን በአደገኛ አካባቢዎች እንዲሰሩ ለማስቻል የሩሲያ የሰራተኛ ሕግን ማሻሻል እንዲደረግበት ጥያቄ ቢያቀርብም ነገር ግን ሁለቱም እርምጃዎች በመብት ተሟጋቾችና በሕግ አውጪዎች በኩል እየተከራከሩ ይገኛሉ ተብሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የስልክ ውይይት ማድረጋቸውን የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽህፈት ቤት አስታወቀ። ውይይቱ ትላንት ማክሰኞ ሐምሌ 15 2017 ዓ.ም መደረጉን ያመላከተው የቃል አቀባይ ጽህፈት ቤቱ በሁለቱ ሀገራትና በቀጠናዊ ጉዳዮች ላይ ባለስልጣናቱ መነጋገራቸውን ጠቅሷል። የውጭ ጉዳይ ሚኒስትሩና ጠቅላይ ሚኒስትሩ በኢትዮጵያና በአፍሪካ ቀንድ መረጋጋትና የምጣኔ ሀብት እድገት ላይ መነጋገራቸውም ተገልጿል።
የውጭ ጉዳይ ማርኮ ሩቢዮ በቀጠናው የውይይትንና የመረጋጋትን አስፈላጊነት አጽንኦት ሰጥተው ከጠቅላይ ሚኒስትር አብይ ጋር በነበራቸው የስልክ ንግግር ወቅት ማንሳታቸውን መስሪያ ቤታቸው አስታውቋል። የአሜሪካ የውጭ ጉዳይ ሚኒስትር ከጠቅላይ ሚኒስትር አብይ ጋር በስልክ የተወያዩበት በኢትዮጵያና በኤርትራ መካከል ያለው አለመግባባት እየተባባሰ በሄደበትና ሁለቱ ሀገራት የሚያሰሙት መካሰስ ወደ ግጭት ሊያመራ ይችላል የሚል ስጋት ባየለበት ጊዜ ነው። በተጨማሪም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሳምንት ባልሞላ ጊዜ ውስጥ ኢትዮጵያ ግንባታውን አጠናቃ ልታስመርቀው የተቃረበችውን ታላቁ የህዳሴ ግድብን በተመለከተ አወዛጋቢ ንግግር በተደጋጋሚ ማድረጋቸው እያነጋገረ ባለበት ጊዜ ነው። የአሜሪካው ፕሬዚዳንት ባለፉት ሳምንታት የህዳሴው ግድብን በተመለከተ ባደረጓቸው ንግግሮች የአባይን ውሃ የሚያስቆምና ግብፅን የሚጎዳ አድርገው በአሉታዊ መልኩ የገለጹት ሲሆን፣ በተጨማሪም ለግድቡ ግንባታ አሜሪካ ድጋፍ ማድረጓን በተደጋጋሚ ሲናገሩ ተደምጠዋል። ይህም ግንባታው 14 ዓመታት የፈጀው በአፍሪካ ግዙፉ የኤሌክትሪክ ኃይል ማመንጫ ግድብ ወጪው በኢትዮጵያውያን የተሸፈነ መሆኑን የኢትዮጵያ መንግስት በተደጋጋሚ ሲገልጽ ከነበረው ጋር የሚቃረን ነው። የፕሬዚዳንት ትራምፕ ንግግርን በተመለከተ ከኢትዮጵያ ጠቅላይ ሚኒስትርም ሆነ ከውጭ ጉዳይ ሚኒስትር በኩል ምንም አይነት ምላሽ ሳይሰጥ ቆይቶ የህዳሴ ግድብ ግንባታ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ለዚሁ ምላሽ በሚመስል ሁኔታ ትላንት መግለጫ ሰጥቷል። ጽሕፈት ቤቱ እንዳለው ታላቁ ህዳሴ ግድብ መገንባት ከጀመረበት ጊዜ አንስቶ ከሀገር ውስጥና በውጭ ከሚኖሩ ኢትዮጵያውያን በአጠቃላይ ከ23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ መዋሉንና የግንባታ ወጪ ሙሉ በሙሉ በኢትዮጵያውያን የተሸፈነ መሆኑን ገልጿል። ከጠቅላይ ሚኒስትር አብይ ጋር በስልክ የተወያዩት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ መስሪያ ቤት አሜሪካ ለውጭ ሀገራት ዜጎች በምትሰጠው ቪዛ ላይ ማስተካከያ እያደረገ ባለበት በአሁኑ ጊዜ ለኢትዮጵያውያን በሚሰጠው ቪዛ ላይ ለውጥ ማድረጉም ይታወሳል። በዚህ መሰረትም ከዚህ ቀደም ወደ አሜሪካ ለሚገቡ ኢትዮጵያውያን የሚሰጠው በተደጋጋሚ ለመግባት የሚያስችላቸው የ2 ዓመት ቪዛ ቀርቶ ለአንድ ጊዜ መግቢያ ብቻና ለ3 ወራት የሚያገለግል እንዲሆን መደረጉም ይታወሳል። የውጭ ጉዳይ ሚኒስትሩ በተጨማሪም የኢትዮጵያን የምጣኔ ሀብት የለውጥ እርምጃዎችን ማድነቃቸውን እንዲሁም በአገሪቱ ውስጥ የአሜሪካንን ንግድና ኢንቨስትመንት እድሎችን ለማስፋት አቅም መኖሩን በውይይቱ ላይ ማንሳታቸው ተጠቅሷል። ኢትዮጵያን ጨምሮ በማደግ ላይ ያሉ ሀገራት ከጥሬ ዕቃ ኤክስፖርት ጥገኝነት እንዲላቀቁ አንክታድ አሳሰበ። ኢትዮጵያና የተባበሩ መንግስታት የንግድና የልማት ጉባኤ አንክታድ ባወጣው አዲስ ሪፖርት መሰረት ከ80% በላይ የሚሆነው ምርቷን በጥሬ ዕቃ መልክ ወደ ውጭ የምትልከው ኢትዮጵያን ጨምሮ በማደግ ላይ ያሉ ሀገራት ኢኮኖሚያቸውን ከአደጋ ለመከላከል ከጥሬ ዕቃ ኤክስፖርት ጥገኝነት በመውጣት እሴት በመጨመር ወይም value addition ስራ ላይ እንዲያተኩሩ አሳስበዋል። የጥሬ ዕቃዎች ንግድ ለዓለም አቀፍ ንግድ ወሳኝ አካል ሲሆን ከአጠቃላይ የንግድ መጠን አንድ ሶስተኛውን ይይዛል። ይሁን እንጂ አንድ ሀገር ከንግድ ኤክስፖርት ገቢዋ ከ60% በላይ ከጥሬ ዕቃዎች የምታገኝ ከሆነ የጥሬ ዕቃ ጥገኛ ተብላ ትገለጻለች። እነዚህ ጥሬ ዕቃዎች እንደ ኢነርጂ፣ ማዕድንና ግብርና ባሉ ምድቦች ይከፋፈላሉ። አንክታድ የረጅም ጊዜ ችግር የሆነውን በዋና ምርቶች ላይ መቆየት የኢንዱስትሪ ልማትን የሚያደናቅፍና የዓለም ዋጋ ሲለዋወጥ የሀገራትን የፋይናንስ መረጋጋት የሚያሰጋ መሆኑንም ገልጿል። በተለይም የጥሬ ዕቃ ጥገኝነት በመዋቅራዊ መልኩ ደካማ በመሆኑና ተጋላጭ በሆኑ ኢኮኖሚዎች ውስጥ በስፋት የሚታይ ሲሆን ከ80% በላይ የሚሆኑት ዝቅተኛ ገቢ ያላቸውና ወደብ የለሽ በማደግ ላይ ያሉ ሀገራትን እንዲሁም በግምት 60% የሚሆኑትን ትንንሽና ደሴታማ በማደግ ላይ ያሉ ሀገራትን ይጎዳል ተብሏል። ተቋሙ ሐምሌ 14 ቀን 2017 ዓ.ም ባወጣው የጥሬ ዕቃ ጥገኝነት ሁኔታ ሪፖርት እንዳመላከተው በ2021 እና በ2023 ባሉት ዓመታት ከ143 በማደግ ላይ ካሉ ሀገራት ውስጥ ሁለት ሶስተኛ የሚሆኑት ማለትም 95 ሀገራት የጥሬ ዕቃ ጥገኛ ሆነው ቆይተዋል። ይህ ጥገኝነት በተለይም በመካከለኛውና በምዕራብ አፍሪካ ሀገራት የከፋ ሲሆን አብዛኞቹ ከ80% በላይ የሚሆነውን የኤክስፖርት ገቢያቸውን ከጥሬ ዕቃዎች ያገኛሉ። አሜሪካ የተባበሩ መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮን ከፋፋይ ባህላዊና ማህበራዊ ጉዳዮችን ይደግፋል በማለት ከሳ ኤጀንሲውን ለቃ እንደምትወጣ አስታወቀች። የዩኔስኮ ዋና ዳይሬክተር ኦድሬ አዙሌይ ውሳኔውን የሚያሳዝን ሲሉ የገለጹ ሲሆን ነገር ግን የሚጠበቅ እንደነበረም ተናግረዋል። ይህ እርምጃ የትራምፕ አስተዳደር አሜሪካንን ከዓለም አቀፍ አካላት ጋር ያላትን ግንኙነት ለማቋረጥ የወሰደው አዲስ እርምጃ ሆኖ ተመዝግቧል።
የፕሬዚዳንቱ አስተዳደር ከዚህ ቀደም ሀገሪቱን ከዓለም የጤና ድርጅት አባልነትና ከፓሪስ የአየር ንብረት ስምምነት ፈራሚነት ያስወጡ ሲሆን ለውጭ የእርዳታ ጥረቶች የሚደረገውንም ድጋፍ ቀንሷል። በዓለም ዙሪያ 194 አባል ሀገራት ያሉት ዩኔስኮ የዓለም ቅርስ ቦታዎችን በመመዝገብ ስራው ይበልጥ ይታወቃል። ይህ የአሜሪካ ውሳኔ ከታህሳስ 2026 ጀምሮ ተግባራዊ እንደሚሆንም ተገልጿል። የውጭ ጉዳይ ሚኒስትር የዩኔስኮ ለዓለም አቀፋዊ የልማት አጀንዳ ያለው ዓለም አቀፋዊነት ርዕዮተ ዓለም ቅድሚያ ለአሜሪካ ከሚለው የውጭ ፖሊሲያችን ጋር የሚጋጭ ነው ብለዋል። እንደ አውሮፓውያን አቆጣጠር በ2011 ፍልስጤማውያን ዩኔስኮ ውስጥ እንዲካተቱ መደረጋቸውንም በምክንያትነት ያነሳው ሚኒስትሩ ይህንን ውሳኔ በጣም ችግር ያለበት፣ ከአሜሪካ ፖሊሲ ጋር የሚቃረንና በድርጅት ውስጥ ጸረ እስራኤል ንግግሮች ለመስፋፋቱ አስተዋጽኦ ያበረከተ ነው በማለት ከሷል። የተቋሙ ኃላፊ ኦድሬ አዙሌ ግን እነዚህ ወቀሳዎች የዩኔስኮን ጥረት በተለይም በሆሎኮስት ትምህርትና ጸረ ሴማዊነትን በመዋጋት ረገድ እውነታውን የሚቃረኑ ናቸው ሲሉ አጣጥለዋል። ይህ ውሳኔ የሀገራት ትብብር መሰረታዊ መርሆችን የሚቃረን እንዲሁም ስፍራዎቻቸውን ፈጠራ የተሞላበት ከተማ ደረጃን አግኝተው በዓለም ቅርስ ዝርዝር ውስጥ እንዲመዘገቡ የሚፈልጉ በአሜሪካን የሚገኙ ማህበረሰቦችና ዩኒቨርሲቲ አመራሮችን በዋነኝነት ሊጎዳ ይችላል ብለዋል። ዩኔስኮ ይህንን የዋሽንግተን እርምጃን በተመለከተ ዝግጅት ሲያደርግ መቆየቱን የገለጹት ኃላፊዋ ተቋሙ የገንዘብ ምንጮችን በማስፋት ላይ መሆኑን ተናግረዋል። በአሁኑ ወቅት ዩኔስኮ 8% የሚሆነውን በጀቱን የሚያገኘው ከአሜሪካ እንደሆነም አክለዋል። ትራምፕ እንደ አውሮፓውያን አቆጣጠር በ2017 በመጀመሪያው ፕሬዚዳንትነት ዘመናቸው ወቅት በተመሳሳይ አሜሪካን ከዩኔስኮ አባልነት አስወጥተው የነበረ ቢሆንም የባይደን አስተዳደር ወደ ስልጣን ሲመጣ ውሳኔው ተቀልብሷል። በ2011 በኦባማ አስተዳደር ጊዜ አሜሪካ ለዩኔስኮ የመደበችው 60 ሚሊዮን ዶላር ገንዘብ እንዳይተላለፍም አግዳ ነበር። በወቅቱ የነበሩት የውጭ ጉዳይ ሚኒስትር ቃል አቀባይ የቀድሞ ፕሬዚዳንት ባራክ ኦባማ እዚህ ውሳኔ ላይ የደረሱት ዩኔስኮ ለፍልስጤም የሙሉ አባልነት ባለስልጣን መስጠቱን ተከትሎ አሜሪካ ለተቋሙ ገንዘብ እንዳይተላለፍ በሚከለክል የአገሪቱ ሕግ እጃቸውን ተጠምዝዘው መሆኑን ተናግረው ነበር። መቀመጫውን ፓሪስ ያደረገው ይህ የተባበሩት መንግስታት ኤጀንሲ የተቋቋመው ከሁለተኛው የዓለም ጦርነት መጠናቀቅ በኋላ እንደ አውሮፓውያን አቆጣጠር በህዳር 1945 ነው። ተቋሙ የተመሰረተው በትምህርት፣ በኪነ ጥበብ፣ በሳይንስና በባህል ዓለም አቀፍ ትብብርን፣ ሰላምንና ደህንነትን የማስተዋወቅ ዓላማን ይዞ ነው። ውድ የኤችጂኤን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየዕለቱ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።